ዋናው ውጤት ሁሉም ሰው የሚጠብቀው ያለፉት ተማሪዎች መጠን ምን ያህል ነው የሚለው ነው። ይሄ ማለት እንደሚታወቀው በትምህርት ፖሊሲያችን ከ50% በላይ ያመጣ ነው ዩኒቨርሲቲ ለመግባት የሚችለው። በዛ መሰረት ከ50% በላይ ያመጡ ተማሪዎች ምን ያህል ናቸው የሚለው ነው ትልቁ issue። ይህንንም በተፈጥሮ ሳይንስና በማህበራዊ ሳይንስ ለይተን አይተናል። በተፈጥሮ ሳይንስ ዘንድሮ ያለፉት 11.4% ናቸው። ይሄ ባለፈው ዓመት ካለፉት 8.8% ወደ 3% ያክል ከፍ ብሏል። በማህበራዊ ሳይንስ ባለፈው ዓመት ያለፉት 2.3% ብቻ ነበሩ። በዚህ ዓመት 5.2% ተማሪዎች አልፈዋል። በአማካይ በአጠቃላይ በአገር ደረጃ ባለፈው ዓመት 5.4% አሳልፈን ትልቅ የመጀመሪያውን ከፍ ያለ ውጤት አገኘን ያልንበት ነበር። ዘንድሮ ከዛ በ55.6% ጨምሮ 8.4% የሚሆነው ተማሪ ከ50% በላይ አግኝቶ ፈተናውን አልፏል። ይሄ የፈተና ለውጥ ካመጣንበት ጊዜ ጀምሮ የመጀመሪያውን ፈተና ከሰጠንበት ጊዜ አንጻር ሲታይ በ3 እጥፍ ግድም በልጧል ማለት ይቻላል። Again በማሳለፍ ምጣኔ አዲስ አበባ ወደ 28.9% አሳልፏል። በሁለተኛ ደረጃ ያሳለፈው የሀረሪ ክልል ነው 21.8 and የአማራ ክልል 12.1 ሆኖ በሶስተኛ ደረጃ ይከተላል። ሌሎቹን እንዳልኩት በየክልሉ ያለውን በዝርዝር ከክልሎቹ ታገኛላችሁ። ትልቅ ለውጥ የመጣው በ actual ቁጥሩ ነው። ቅድም እንዳልኩት በአጠቃላይ የተፈታኙ ቁጥር ቀንሷል፣ ግን ያለፈው ተማሪ ቁጥር significantly ጨምሯል። በዚህ ዓመት በአጠቃላይ ከ50% በላይ አግኝቶ ያለፈው ተማሪ 48,929 ተማሪ ነው። Almost 50 ሺህ ተማሪ ግድም አልፏል ማለት ነው። ይሄንን ለማወዳደር ካለፈው ዓመት ጋር ብታስተያዩት ባለፈው ዓመት ያለፈው 36,409 ተማሪ ብቻ ነበር። ዘንድሮ ያለፈው 48,929 ካነሰ ቁጥር ተፈታኝ ነው ይሄ ያለፈው። ያ ማለት 12,500 ተጨማሪ ተማሪ ከ50% በላይ አምጥቶ አልፏል። በወንድና በሴት ከለየነው በአጠቃላይ 30,451 የሚሆን ተማሪ አልፏል ወንድ፣ ሴት ደግሞ 18,478 ሴት ተማሪዎች አልፈዋል። በ percent ያለፈው ወንድ 6.5 9.9% ነው። ያለፉት ሴቶች 6.7% ናቸው። ካለፈው ዓመት ጋር ሲተያይ significant የሆነ ከፍታ አሳይቷል። ባለፈው ዓመት ያለፉት ተማሪዎች ወንዶች 6.5% ብቻ ነበር። ዘንድሮ 9.9% ወንዶች አልፈዋል። ሴቶች 4.2% ነበር፣ 6.7% አድገዋል። ስለዚህ 12,500 ያህል ተማሪዎች ካለፈው ዓመት በበለጠ አሳልፈዋል። በዘንድሮ ፈተና ምን ያህል ስራ ተሰርቶ ምን አይነት ለውጥ መጣ የሚለውን በክልሎች ደረጃ ስናይ በኢትዮጵያ ውስጥ ያሉ ሁሉም ክልሎች፣ ሁሉም አንድም ሳይቀር ሁሉም ካለፈው ዓመት የተሻለ ውጤት አምጥተዋል። አንዳንዶቹ በጣም significant የሆነ፣ አንዳንዶቹ መጠነኛ። ምናልባት ከዚህ ውስጥ መጥቀስ ካለብኝ በክልል ደረጃ በጣም ከፍተኛ በክልል ደረጃ የታየው ልዩነት በጋምቤላ ነው። ጋምቤላ ባለፈው ዓመት ያሳለፈው 1.7% ብቻ ነበር። ዘንድሮ 4.5% ማሳለፍ ችሏል። More or less 2.5 እጥፍ ያክል አሳልፏል። በቁጥር በጣም ትልቅ ልዩነት የመጣው ኦሮሚያ ላይ ነው። ኦሮሚያ ያለፈው ተማሪ ብዛት 14,623 ነው። ይሄ ባለፈው ዓመት ካለፈው በ4,900 ያክል የበለጠ ሆኗል ማለት ነው። No፣ አዲስ አበባ ነው 14,629 ያሳለፈው፣ ኦሮሚያ 11,651። ይሄ ባለፈው ካሳለፈው 8,500 በ3,500 ያክል በልጧል። የእድገቱን መጠን ካየን፣ በቁጥር ደረጃ ካየነው ካለፈው ዓመት በ34.4% ያክል በቁጥር ጨምሯል። ይሄ ማለት ከ36,409 ወደ 48,929፣ በ percent ሲሰላ ግን ከ5.4% ወደ 8.4% ማለት የ55.6% እድገት ማለት ነው። በዚህ ዓመት የታየው አንድ ትልቅ ለውጥ በኦንላይን ፈተናና በወረቀት ፈተና በተሰጠው ላይ የመጣው የማለፍ ምጣኔ ለውጥ ነው። በመጀመሪያ ማህበረሰቡ እንዲያውቅ የምንፈልገው በዚህ ዓመት በኦንላይን የተፈተነው ተማሪ ብዛት 134,609። ይሄ ባለፈው ዓመት የተፈተነው 29,600 ብቻ ነበር። አሁን 134,600 ተማሪ ተፈትኗል። ያ ማለት 23%፣ በአጠቃላይ ከተፈተነው ተማሪ 23%ቱ ያክል በኦንላይን ፈተና ነው የተፈተነው። በማሳለፍ ምጣኔ 29,233 ተማሪዎች፣ በኦንላይን የተፈተኑ ተማሪዎች አልፈዋል። ይሄም 21.7% የኦንላይን ተፈታኞች አልፈዋል ማለት ነው። ይሄ significant የሆነ ትልቅ ለውጥ ያመጣ አንድ እንትን ነው። ስለ ወደፊቱም ስናስብ የኦንላይን ፈተናን እየጨመሩ መሄድ ምን ምን አይነት ጥቅም እንዳለው የምናይበት ነው። በወረቀት የተፈተኑት ግን ባለፈውም 4.4% ነበር፣ አሁንም 4.4% ነው።